ሰላም ለክሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት እንደምን አላችሁ? እንደምን ከረማችሁ? እንኳን ለዚህ ጸጋ ሆኖ ለተሰጠን ለአዲሱ ዘመንና ዓመት በሰላም በያላችሁበት አደረሳችሁ አደረሰን። እንግዲህ እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገረው ስለ አውደ ዓመት ይሆናል። አውደ ዓመት፣ ርዕሰ አውደ ዓመት፣ አዲስ ዘመን፣ አዲስ ዓመት የሚል ብዙ ስም አለው። እንግዲህ አዲስ ዓመት ስንል ያው ቅዱሳት መጻሕፍት ስለ ዓመት ከመናገራቸው በፊት የራሱ ቀመረ ዘመን አለው። በቀመር ነው የሚቀመረው። ይህንን በተለይ በዓል ለየት የሚያደርገው አዲስ ዓመት የምንለውን በዓሉን ወይም ዘመኑን ለየት የሚያደርገው ይህንን በዓል ከሌላው በዓላት የሚለየው በቀመር ተቀምሮ የዓመቱ ሁሉ በዓላትና አጽዋማት አጠቃላይ የሚቀመሩበት፣ የሚደነገጉበት፣ ብቻ ተደንግገው ያሉ ሁሉ የሚታወጁበት፣ አዋጅ የሚነገርበት ቀንና ጊዜ መሆኑ ነው። አጠቃላይ የቤተ ክርስቲያኗ ቀመር ተቀምሮ የዓመቱ ሁሉ ዛሬ ተነግሮ ዓመቱን ሙሉ ያንን ጠብቆ በዚህ ሕግና ስርዓት ወይም ምህዋር መሰረት አጠቃላይ በዓላት እየተከበሩ ዓመቱን እንደሚዘልቁ አጽዋማትም እንደዚህው ይህንን የሚያስረዳ የሚታወጅበት የአዋጅ በዓል መሆኑ ነው። በሌላ ደግሞ እንግዲህ አባቶቻችን ሊቃውንተ ቤተክርስቲያን በቀኖና ቤተክርስቲያን በደነገጉት መሰረት በአራቱ ወንጌላውያን ጊዜና ዘመን እየተፈራረቀ፣ ዓመታት እየተፈራረቁ የሰው ልጆች ዘመን ወደ ዘመን እየተሸጋገሩ እንደሚሄዱ፣ እግዚአብሔር ደግሞ በቸርነቱ ከዘመን ዘመን እንደሚያሸጋግርና ይህንን አጠቃላይ ያሉበትን ሁኔታ እግዚአብሔር በቸርነቱ ጽድቅን ብንሰራም ባንሰራም እግዚአብሔር በቸርነቱ የንስሐ ጊዜ እየሰጠ እንደሚያቆይና ግን በአንጻሩም ደግሞ ሰዎች ራሳቸውን ዘወር ብለው እንዲያዩበትና ራሳቸውን እንዲገመግሙ፣ ባለፈው ጊዜና ዘመን ምን እንደሰሩ፣ ከዚያ መጥፎ ስራ የሰሩ ሰዎች ከመጥፎ ስራቸው ተመልሰው ወደ መልካም ስራ ቀጣዩን ዓመት በመልካም ስራ ለመቀበል ራሳቸውን እቅዳቸውን ለመፈጸም ተዘጋጅተው የሚጠብቁበት፣ እንደገና ደግሞ መልካም ስራ እየሰሩ የነበሩ ሰዎች ደግሞ በመልካም ስራቸው ለመቀጠል እቅዳቸውን ለማከናወን የሚጠብቁት በልዩ ሁኔታ ሁሉም ታላቁም ታናሹም ነጩም ጥቁሩም ሁሉም ሰው የሚጠብቀው ልዩ የሆነ ስጦታ ነው ዘመን። በነገራችን ላይ ጸጋ ስጦታ ነው ዘመን። ልዩ ስጦታ ምንድን ነው ከተባለ አንዱ ዘመን ነው። ዘመን እንግዲህ በቤተክርስቲያኗ ቀመር መሰረት በመጀመሪያ ጊዜ ዘመን አቆጣጠር ወይም ቀመር የጀመረው ሄኖክ ነው። ሰንበተ ሄኖክ በተባለው ቀመሩ በሄኖክ መጽሐፍ በተጻፈው መሰረት ይቀመማል፣ ይቀመራል። ከዚያ እንደገና ሱባኤ ዳንኤልም አለ። የዳንኤል ሱባኤ ቀመር አለው ራሱን የቻለ። ያው ሱባኤ ሰባት ቢሆንም በሰባት በሰባት ቀመር ይቀምሩ ነበረ አበው። ሌላው ደግሞ በዚህ በመጽሐፈ ኩፋሌ፣ በኩፋሌ ቋንቋ ደግሞ ሙሴ እንደጻፈው ኢዮቤልዩ ተብሎ ንዑስ ኢዮቤልዩ፣ አብይ ኢዮቤልዩ፣ ማእከል ኢዮቤልዩ እየተባለ በሶስት አይነት ኢዮቤልዩ እንደሚቀመር ኢዮቤልዩ ዘውቱ ሱባኤ ነው። ያው ሱባኤ ማለት ነው ሰባት ማለት ነው። በሰባት በሰባት 7 ወር ሊሆን ይችላል፣ 7 ቀን ሊሆን ይችላል፣ 7 ዓመት ሊሆን ይችላል። በዚህ እየተቀመረ ቀመር በብሉይ ኪዳን ቀጥሎ መጥቷል። ያ ሁሉ ግን የቀመሩ መነሻ መድረሻው ምንድን ነው ከተባለ ፍጥረተ ዓለም ነው። ዓለም እንዴት ተፈጠረ፣ መቼ ተፈጠረ ለሚለው በመጀመሪያ በቀዳሚ እንዳለው ወይም በእሁድ ዕለት እንደማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ከዚያን ጊዜ ጀምሮ ዕለተ እሁድ እንዳለ አይዘነጋም። ከዚያ ይቀጥልና ጨለማ ነበረ፣ ብርሃን ይሁን አለ። በጨለማ መካከል ብርሃን ሆነ። እዚያም ጨለማውን ሌሊት አለው፣ ቀን ሆነ፣ ብርሃን ሆነ፣ ቀኑን ብርሃኑን ቀን አለው ብሎ እዚያ ቀመር ተጀምሯል። በዚያ መሰረት በዚህ ውስጥ ወደ ሄኖክ ስናመጣው ደግሞ እያንዳንዱ ከሰከንድ ሽርፍራፊ ጀምሮ ሰከንድ ወደ ደቂቃ ያድጋል። ደቂቃ እንደገና ወደ ሰዓት ያድጋል። ሰዓት ደግሞ ወደ ቀን ያድጋል። ቀን ወደ ሳምንት፣ ሳምንት ወደ ወር፣ ወር ወደ ዓመት፣ ዓመት ወደ ዘመን እያደገ እንዲህ እየተፈራረቀ ይኖራል ማለት ነው። ስለዚህ ዘመን የሚፈራረቀው ሰዎች ራሳቸውን እየመረመሩ ከእግዚአብሔር መንገድ የወጡ ሰዎች አሉ፣ ወደ መንገድ ሊገቡ፣ በእግዚአብሔር መንገድ የሚጓዙ ሰዎች ደግሞ ያንን ይዘው ጽድቅ ስራ ሊሰሩበት ሊቀጥሉበት ይሄ ዘመን ጸጋ ሆኖ ሀብት ሆኖ ተሰጥቷል ማለት ነው። እና እንግዲህ አዲስ ዘመን ስንል አዲስ ዘመን ራሱ ምንድን ነው ስንል አዲስነቱ ያው በየጊዜው ስለሚመጣ አዲስ ብለን በቋንቋ እንገልጸዋለን እንጂ ሰው እንዲታደስበት፣ ሰው ራሱን አዲስ ሕይወት እንዲመራበት ያንን ለማስታወስ ነው። እንደው በየጊዜው ስለሚቀያየር መቀያየሩን ለማብሰር አዲስ እንለዋለን። ግን መታደስ ያለበት ዘመን ሳይሆን ሰው ነው ማለት ነው። በንስሐ ሕይወት ታድሶ መቀበል እንዳለ መጻሕፍት ይናገራሉ። የቤተክርስቲያኗ አዋጅ ነው። ይህንን ማድረግ ከሁላችን የሚጠበቅ ነው ማለት ነው። ራስን ፈትሾ በአዲሱ ዘመን አዲስ የነጻ የተቀደሰ ሕይወት እግዚአብሔር የሚደሰትበት አእምሮ፣ ልቦና፣ ሀሳብ እንደገና የቅንነት የተሞላ ልብን ይዞ አዲሱን ዘመን በታደሰ ሕይወት እግዚአብሔር የሚደሰትበት ሕይወት ይዞ መቀጠል እንደሚያስፈልግ ነው የሚነግረን። እና እንግዲህ አዲስ ሕይወት አዲስ ዘመን ሲባል አዲስ ሕይወት ማለት ነው። አዲስ ሕይወት ስንል ደግሞ ምንድን ነው ከተባለ አዲስ ሕይወትን ባጭሩ ስንተረጉመው ሌባ የነበረ ሰው መጽዋች መሆን አዲስ ዘመን የምንለው ይሄንን ነው። አዲስ ዘመን በሰው ነው የሚተረጎመው። ሌባ የነበረው መጽዋች ሲሆን የአዲስ ዘመን ሆነ ማለት ነው። ተለወጠ፣ አዲስ ዘመን ተሰጠ፣ የምስራች የምንለው ይህንን ሕይወት ነው ማለት ነው። ሌላው ደግሞ አሳዳጅ የነበረው ራሱን ዝቅ አድርጎ ያሳደደውን ይቅርታ የሚጠይቅ ወይም የበደለን የካሰሰው ወይም ክሶ መልካም ነገር ለማድረግ ዝግጅት ላይ ያለ አዲስ ዘመን ያሰው ነው ማለት ነው። ሌባ የነበረው ሰው ሰጪ ሆኖ እንደገና ደግሞ ቂመኛ የነበረው ሰው የይቅርታ ሰው ሆኖ፣ ጠብ ያለው ሰው የፍቅር ሰው ሆኖ ይህንን ዘመን ሲቀበለው አዲስ ዘመን ማለት አዲስ ዘመን የሚረጋገጠው በዚህ ነው እንጂ ዘመንማ ትናንትም ሰኞም ሰኞ ነው፣ ማክሰኞም ማክሰኞ ነው፣ ረቡም ረቡዕ ነው፣ ሐሙስም ሐሙስ ነው። ያው ሐሙስ ነው የሚቀጥለው፣ ያው ማክሰኞ ነው የሚቀጥለው፣ ያው እሑድ ነው የሚቀጥለው፣ ያው ሌሊት ይቀጥላል፣ ያው መዓልት ይቀጥላል፣ መዓልትና ሌሊት ይፈራረቃል፣ ይቀጥላል ማለት ነው። ያው ቀመር ቁጥር ነው የሚሆነው ማለት ነው። ትርጉም የሚኖረው ዘመን ግን ወደ ምን ሲሆን ነው ከተባለ እኛ ንስሐ ገብተን ከነበረው መጥፎ ሕይወታችን ወደ መልካም ሕይወት ስንቀይረው አዲስ ዘመን ማለት ያ ነውና አዲስ ዘመን ስንል አዲስ ሕይወት እንደሆነ ይህንን አውቆና ተረድቶ ተርጉመ ነው ለመኖር መዘጋጀት ያስፈልጋል ማለት ነው እንጂ የዘመን ክፉ የቀን ክፉ የለውም። ምክንያቱም እግዚአብሔር ጸጋ አድርጎ ሀብት አድርጎ ሰጥቶናል። እንደው ይህንን እንድንረዳው ነው። እንግዲህ አዲስ ዘመን አውደ ዓመት ማለት አውድ ማለት አደባባይ ማለት ነው። አውድ አደባባይ፣ አውድማ፣ አንድ ሰፊ አካባቢ የሚለው ነገር ያስተረጉማል ማለት ነው። ግን አውደ ዓመት የሚለው ስንመለከተው ዘመን የሚሽከረከርበት፣ ዘመን ምህዋሩን የሚያደርግበት ተውላጠ ዘመን፣ የዘመን መለወጫ ሽክርክሪት የሚሽከረከርበት ጊዜን አውድ ብሎታል ማለት ነው። አደባባይ ማለት ነው። የዘመን መሸጋገሪያ ጊዜ ስለሆነ ዘመን የሚለዋወጥበት ጊዜ ስለሆነ አውደ ዓመት ብለን በዚህ ቋንቋ እንገልጸዋለን ማለት ነው። ሌላው ርዕሰ አውደ ዓመት እንለዋለን። ርዕስ ማለት መጀመሪያ ማለት ነው። የዓመት መጀመሪያ ማለት ነው። በዚህ በኦሪተ ሙሴ በኦሪት ዘዳግም ምዕራፍ 11 ላይ ስንመለከት እግዚአብሔርና ሙሴ እየተነጋገሩ ሕዝቡን በሚመራበት ጊዜ ስለዚህ ኢየሩሳሌምን እንዴት እንደሚወርሷት ከነገረው በኋላ በፍቅር ፍቅረ ቢጽና ፍቅረ እግዚአብሔር መያዝ እንዳለባቸው በፍቅር ወደ ኢየሩሳሌም ሲገቡ ወደ ርስት ሲገቡ ያን ዓመት የፍቅር ዓመት መሆን እንዳለበት ነግሮታል። ሲነግረውም ሰላዮችን ላክ ብሎ ሰላዮች ሂደው አይተው መጥተው አገሪቱ ውብ እንደሆነች ሁለንተናዊ የተሟላ ጠለ ሰማይ የማይለያት ውብ እንደሆነች ይነግሩታል። ያችንም አገር ሲገልጹለት በዘመን እንዴት አድርገው እንደገለጧት በዘዳግም ወይም በዳግም ሕግ መጽሐፍ ላይ በደንብ ተዘግቦ እናገኘዋለን። እንዲህ ይላል፣ ርኢነ ምድረ ሰናይተ፣ መልካም ምርጥ የሆነች መልካም የሆነች ደግ የሆነች ምድርን አየን። እንደው ትሰቀይም ጠለ ሰማይ፣ ከሰማይ ጠል የምትጠጣ ወይም የሰማይ ጠል የማይለያት እምርእሰ ዓመት እስከ ዓመት ዘንተ ዘልፈ የውፃ እግዚአብሔር እምዓመት እስከ ርእሰ አውደ ዓመት፣ እንደው እምርእሰ ዓመት እስከ ህልቀተ ዓመት ማለት ነው። ከዓመቱ መጀመሪያ ያው ርዕሰ ዓመት ስንል ይሄንን ነው። የዓመት መጀመሪያ ርዕሰ አውደ ዓመት ስንል የዓመቱ የመጀመሪያ ማለት ነው። ሂደት ማለት ነው። ለውጥ ዘመን የሚለወጥበት የመጀመሪያው ጊዜ ማለት ርዕሰ አውደ ዓመት የምንለው። እንተ ዘልፈ ርኢነ ምድረ ሰናይተ፣ መልካም ምድርን አየን። ወአኮ ከመ ምድረ ግብፅ፣ ያችም እንደ ግብፅ ሀገር አይደለችም። ውሃ ወደ ደም የተቀየረባት የግብፅ ሀገር አይደለችም። ባርነት የጸናባት ፈርዖን የሚገዛት የግብፅ ምድር አይደለችም። ምን አይነት ምድር ናት ብሎ ሲጠይቃቸው እንተ ዘልፈ ይሄውፃ እግዚአብሔር እምዓመት እስከ ርእሰ አውደ ዓመት፣ ከዓመቱ መጀመሪያ እምርእሰ ዓመት እስከ ህልቀተ ዓመት፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ እግዚአብሔር የማይለያት ምድር ናት ብሎ ይሄን ገልጸውታልና እና ርዕሰ አውደ ዓመት ስንል የዓመቱ የዘመን ዘመን የሚለወጥበት የመጀመሪያው ቀን የሚል ይሰጣል ማለት ነው። እና እንግዲህ ይህንን ካልን ዓመት የሚፈራረቀው በአራቱ ወንጌላውያን ነው። ለምን በአራቱ ወንጌላውያን ይፈራረቃል የሚል ብዙ ጊዜ ጥያቄዎች ይነሳሉ። በአራቱ ወንጌላውያን የሚፈራረቅበት ያው ምክንያቱ አንደኛ አራቱ ጸወርተ መንበር እንደ ከጸወርተ መንበርም ጋር ተያይዞ አራቱ ነፋሳት ዓለም ይህንን የያዘ ነው። ሌላው አራቱ ባህርያተ ሥጋ ጋር የተዋሃደ ነው። ትርጉሙ የተያያዘ አንድ የሆነ ነው። ምክንያቱም አራቱ ጸወርተ መንበር በአራቱ ማዕዘን ዓለም ሆነው ሥላሴን ዙፋን ይሸከማሉ። ማለትም ያው ይሸከማሉ ስንል እግዚአብሔር በመለኮት የሚሸከመው ፍጡር አለ ማለት ሳይሆን በቅርብ የሚታዩ ለእግዚአብሔር ዙፋን የቀረቡ ለጽርሐ አርያም በሰማይ ውዱድና መንበረ መንግስት የቀርበው የሚታዩ የቅርብ አገልጋዮች የሚለውን ነው እንጂ መጻሕፍት ለእመ 24 ካህናተ ሰማይ ወአርባዕቱ ኪሩቤል ለእመ ትክሉ ጽሩኒ ከቻላችሁ ተሸከሙኝ፣ ወለእመ ኢትክሉ ጸዊሮትየ አነ እጸውረክሙ፣ መሸከም ባትችሉ እኔ እሸከማችኋለሁ ይላል መጽሐፍ። ስለዚህ ተሸካሚው እግዚአብሔር ነው። ዓለምን በመዳፉ ይዞ ሁሉን የሚመግብ አምላካችን እሱ መሆኑን መግለጽ ነው። ግን በቅርብ ስለሚታዩ ጸወርተ መንበርት በሚል ቋንቋ ይጠቀሳሉ ማለት ነው። እነኚህ በአራቱ ማዕዘን ዓለም ሆነው የእግዚአብሔር ልዕልና ክብር የሚገልጹ ቅዱስ ቅዱስ እያሉ አንድነት ሶስትነትን በመግለጽ በምስጋናቸው የሚያመሰግኑ ስለሆነ በትንቢተ ኢሳይያስ ምዕራፍ 6 ላይ እንደምንመለከተው ስድስት ክንፍ አላቸው። ያው ክንፋቸውም የሚያስተምረው ትምህርት አለ። የእግዚአብሔር ልዕልና ክብር እንደገና ደግሞ እግዚአብሔርን የማይመረመር ባህሪ መለኮት መሆኑን ይገልጻል። ስለዚህ የእነኛ ምሳሌዎች ናቸው አራቱ ወንጌላውያን። እነኛ በአራቱ ማዕዘን ዓለም ሆነው የእግዚአብሔር ልዕልና ክብር እንደሚገልጹ እነኚህም ደግሞ አራቱ ወንጌላውያን ከአንድ ከኢየሱስ ክርስቶስ የሕይወት ቃል ወንጌልን ተምረው አራቱ ማዕዘን ዓለም የሕይወት ምግብ የሆነ ወንጌልን ለዓለም ሁሉ ሰጥተዋልና በእነኚህ ዘመን እንዲፈራረቅ ነው። ሌላው አራቱ ነፋሳት ናቸው። ነፋሳተ ምሕረት የሚባሉ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ዓለምን የሚመግቡ ናቸው። በመጽሐፈ ሄኖክ ላይ እንደተገለጠው ነፋሳት 12 ሲሆኑ ነፋሳተ መዓት ከመዛግብት የማይወጡ ለመቅሰፍት ዓለምን ለማሳለፍ ብቻ የሚወጡ፣ ነፋሳተ ምሕረት አርባዕቱ፣ አራቱ ግን ነፋሳተ ምሕረት ግን ዓለምን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ተከፋፍለው የሚመግቡ እንደሆነ ለእጽዋቱም፣ ለባህሩም፣ ለሰውም፣ ለእንስሳውም፣ ለአራዊቱም የሕይወት ምግብ ሆነው ዓለምን እንደሚመግቡ ለማጠየቅ ነው። ከዚያ ጋር አራቱ ወንጌላውያንም እንደዚህው በእነሱ መደብ ተመድቦ ዓለምን እየተፈራረቀ ዘመን እየተፈራረቀ በዘመን ሂደት እግዚአብሔር እንደሚመግብ ለማጠየቅ ነው። ሊቃውንት አባቶቻችን ይህን ሀተታ ትርጉም ይሰጣሉ። ለየት ባለ ሁኔታ ግን ሁልጊዜ ዘመነ ዮሐንስ ነው ማለት በዮሐንስ ነው ዘመኑ የሚጠራው። እንደው ዘመነ ማቴዎስ ይባላል፣ ዘመነ ማርቆስ ይባላል፣ ዘመነ ሉቃስ ይባላል። ግን ቅዱስ ዮሐንስ ተብሎ ይጠራል። ይሄን ለየት ባለ ሁኔታ ቅዱስ ዮሐንስ የሚለው ወንጌላዊ ዮሐንስ ከአራቱ ወንጌላውያን በየ4 ዓመቱ አንድ ጊዜ ይደርሰዋል ማለት ነው። አዋጁ የሚታወጀው በወንጌላዊው ነው። ግን ቅዱስ ዮሐንስ እየተባለ የሚጠራው ደግሞ ዮሐንስ መጥምቀ ክርስቶስ ነው። በሱ ነው የሚጠራው። ለምን ቢባል ያው ይሄ ከዘመኑ ከዓመተ ምሕረት ጋር የተያያዘ ስለሆነ የዘመኑ ሁኔታ ቀመሩ በዚህ ምድር ላይ ደግሞ ነዋ በግዑ ለእግዚአብሔር ዘያሐትት ወያሴስል ኃጢአተ ዓለም፣ የዓለምን ሁሉ ኃጢአት ፈጽሞ የሚያስወግድ እነሆ የእግዚአብሔር በግ ብሎ በገሃድ በዚህ ምድር ላይ ክርስቶስን የገለጠው ዘመነ ምሕረትን ይሰጠን ዘንድ የምሕረት አምላክ ሰው ሆኖ እንደመጣ በገሃድ የገለጠ እሱ ስለሆነ ነው። ሌላው ያው የረፍቱም ጊዜ ከዚያው ጋር ተያይዞ ነው። ወንጌል የሰበከው ዮሐንስም ለዓለም ያስተዋወቀው ክርስቶስን መጥምቀ ክርስቶስ ዮሐንስ ስለሆነ ስለዚህ በሱ ቅዱስ ዮሐንስ እየተባለ የሚጠራበት ከዚህ አንጻር ነው እንጂ የመጥምቁ ዮሐንስ በዓሉ በሁለት ነው። ይሄኛው ግን ዘመን መለወጫው ግን ዘመነ ዮሐንስ ሲሆን ወንጌላዊ ነው ማለት ነው። ይህንን ለይቶ ያው መረዳት ያስፈልጋል ማለት ነው። እንግዲህ ዘመን ስንመለከት መንፈሰ እግዚአብሔር ላዕሌየ በእንቲአሁ ዘቀብአኒ አስተምር ዘንድ እሰብክ ዘንድ ለዚህ የመረጠኝ እንደገና በዚህ ላይ ያሰለጠነኝ ብሎ ነቢዩ ኢሳይያስ በምዕራፍ 60 ላይ በደንብ አድርጎ 61 ላይ በደንብ አድርጎ ምዕራፍ 61 ቁጥር 1 ላይ ይህን በደንብ አድርጎ ይገልጸዋል። የመጥቻለሁ ላስተምር ነው አስተፍስሖሙ ለነዳያን ወፈነወኒ፣ እነሆ በመንፈስ ነዳያን የሆኑትን እነሱ ወንጌል አስተምራቸው ዘንድ ደስ አሰኛቸው ዘንድ መጣሁኝ። ወእፈውሶሙ ለቁስላነ ልብ፣ ቁስላቸውም የቆሰለ ልባቸው የቆሰለ ማለት በነፍስ በሥጋ የተጎዱ እነሱን እፈውሳቸው ዘንድ፣ ወእስብክ ግዕዛነ ለጽዩዋን፣ ለተማረኩም ደግሞ ነፃነትን እሰብክላቸው ዘንድ፣ ወይርአዩ ዕውራን፣ ዓይነ ስውራንም ዓይነ ልቦናቸውም የታወሩ ሰዎች እነሱ ያዩ ዘንድ መጣሁ። ወእስምያ ለዓመተ እግዚአብሔር ኅሪተ፣ የእግዚአብሔርን ዓመት የተመረጠች እላታለሁ ብሎ ተናግሯል። የእግዚአብሔር ዓመት ማን ነው ከተባለ መልካም ነገር የተደረገበት ዘመን፣ ሰዎች ሁሉ ከኃጢአታቸው ተመልሰው በመልካም የተቀበሉትን ዓመት ሁሉ ነው እንጂ ይሄ ለዚች ቀን ብቻ ተብሎ የሚመረጥ አይደለም። ለብሉይ ኪዳኑ እንደው ከልጅ ልጅ ተወልጄ አድንሃለሁ ያለበትን ዓመት እስምያ ለዓመተ እግዚአብሔር ኅሪተ የተመረጠች እላታለሁ። አዳም ተጨንቆ እርቃኑን ወድቆ ሳለ ከልጅ ልጅ ተወልጄ አድንሃለሁ የምትለዋን ድምፅ የሰማሁባት ዓመት ያቺ የተመረጠች ዓመት የተባለችው የይቅርታ የምሕረት በልጅ ልጁ በድንግል ማርያም አማካኝነት ተወልዶ እግዚአብሔር ይቅር እንደሚለው አዳም የሰማበት ዕለት ማለት ነው። በአንጻሩ እንደገና 5500 ዘመን ወደዚያ ከመምጣታችን በፊት 430 ዘመን እስራኤል በግብፅ ሆነው ሕዝቦችን ላድናቸው ወረድኩ ብሎ በሙሴ አማካኝነት ግብፅ ወርዶ እግዚአብሔር ከባርነት ነፃ የወጡበትንና ወደ እግዚአብሔር ሀገር ወደ ኢየሩሳሌም ወደ ርስታቸው ጉዞ ያደረጉበት እስምያ ለዓመተ እግዚአብሔር፣ እግዚአብሔር በቸርነት የሰጠን ይችን ዓመትን ምርጥ ዓመት፣ መልካም ዓመት፣ ደስ የምትል ጥሩ ዓመት ብዬ እጠራታለሁ ይላል። እስራኤል ከባርነት የወጡበት ማለት ነው። በአንጻሩ በሶስተኛ ደረጃ ወኀሊቆ 70 ዓመት ይትቤቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ ወመይጠክሙ ኀበ ሀገረ አበዊክሙ። 70 ዘመን ካለቀ በኋላ ወደ ሀገራችሁ ወደ ሕዝባችሁ መልሳችኋለሁ፣ ባቢሎንና ንጉሱን ሕዝቡን እበቀላለሁ ብሎ ቃል በገባው መሰረት እግዚአብሔር ከ70 ዘመን በኋላ እስራኤል ከፋርስ ባቢሎን ወደ ኢየሩሳሌም የተመለሱበት ቤተ መቅደስ ለመስራት ቃል ገብተው የመጡበት ያችን ከባርነት የወጣባት እስምያ ያችን መልካም እላታለሁ ወደ ኢየሩሳሌም የገቡባትን ያችን የሚል ትንታኔ ይሰጣል። ለብሉይ ኪዳን ማለት ነው። ለሐዲስ ኪዳን ትርጓሜ ሊቃውንት ደግሞ አንደኛ እግዚአብሔር ሰው የሆነባትን ቅዱስ ገብርኤል እመቤታችን ሲያበስራት እመቤታችን ይኩነኒ ስትል ከብዙ ክርክር በኋላ ይኩነኒ ስትል በማኅፀነ ማርያም መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ በብስራተ መልአክ በፈቃደ ርእሱ በራሱ ፈቃድ እግዚአብሔር በማኅፀነ ማርያም ያደረበትን እስምያ ያችን ኅርይት የተመረጠች ዓመት እላታለሁ። እግዚአብሔር ሰው የሆነባት የይቅርታ እንትን ይቅርታና የድነት ጊዜ የተወጠነበትን ማኅፀነ ማርያም እግዚአብሔር ያደረበትን ምርጥ ዓመት እላታለሁ። ከዚያም የተወለደበትን ስብሐት ለእግዚአብሔር እረኞች መላእክትም የሰው ልጆችና መላእክት በአንድ ላይ ሆነው ስብሐት ለእግዚአብሔር ብለው ያመሰገኑበትን ልደቱን ኅርይት የተመረጠች እላታለሁ። የተመረጠች ዕለት ዓመት ብሎታል። ያንንም እንደገና የተጠመቀበትን ልጅነት የተሰጠበት ነውና ከዚያም እንደገና በቀራንዮ የተሰቀለበትን የተመረጠች ብሏታል። ዕለተ ዓርብን ለምን ቢባል እሱ አልተሰቀለ ዓለም አይድንምና ድነተ ዓለም ሁሉ የተከናወነው በዕለተ ዓርብ ስለሆነ የድነት ፍጻሜ የሆነች ዕለተ ዓርብን ያችንም ኅርይተ ምርጥ ዓመት እላታለሁ፣ የተመረጠች ደግ ዓመት እላታለሁ የሚል ትንታኔ ይሰጣል። ያንም ትርጓሜ ሰፋ አድርጎ ይተረጉመዋል። ከፍጥረተ ዓለም እስከ ድነተ ዓለም በአጠቃላይ ያለውን እስምያ ለዓመተ እግዚአብሔር የእግዚአብሔርን ዓመት የተመረጠች እላታለሁ ብሎ በዝርዝር ሲያስቀምጥ፣ በአንጻሩ ደግሞ ወለዕለተ ፍዳ ደግሞም የክፉ ዘመንም አለች። ያቺ ዕለተ ፍዳ የምታይ ፍዳ ዓመት ያቺም አለች ይላል። ያቺ አዳም ከገነት የተባረረበት የፍዳ ዘመን የሚባለው፣ በአንጻሩ እነኚህንም የተመረጠች እላታለሁ ብለው የፍዳ ዘመኑንም የተመረጠ ነው። ምክንያቱም ሰው ከፍዳ በኋላ መከራ በኋላ ተምሮ እንደገና ወደ ተመረጠ ሕይወት ሲመጣ የተመረጠ ዓመት ይሰጠዋልና የተመረጠ ዓመት ለማግኘት ዓመተ ፍዳ መኖር ግድ ስለሆነ ብለው አስታርቀው ሊቃውንት አባቶቻችን ይተረጉማሉ ማለት ነው። ስለዚህ አሁን የተሰጠን ዓመት የተመረጠ ዓመት ነው። ለምን ቢባል ያለፈውን ዘመን ኃጢአታችን ሳይቆጥር እግዚአብሔር መውደቅ መነሳት እያለብን በበደል ውስጥ የወደቅን ሲሆን ሁላችንም የበደልን ሲሆን ነቢዩ እንደተናገረው ሁላችንም በድሎናል፣ ኃጢአታችንም እንደ ነፋስ ጠርጎ ሊወስደን ነው ይላል እና ነቢዩ ሲናገር እንደው አርኅወከ ሰማያተ እረድ፣ ሰማያትን ሰንጥቀሃቸው ውረድ፣ ይርዕዱ አድባር፣ ተራራዎች የሚንቀጥቀጡ፣ ወኮነ ጽድቅነ ከመ ጽድቀ ትክቶ፣ እንደ መርገም ጨርቅ ሆኗል። ጽድቃችን ሁሉ የመርገም ጨርቅ በደም እንደተለወሰ ጨርቅ ሆኗል። በከመ ይግሕፎ ነፋስ ለጸበለ ምድር፣ ምድርን ትቢያ ነፋስ እየጠረገ እንደሚወስደው ከማሁ አፈሰነ ጌጋይነ፣ በደላችን እንደዚያ እየጠረገ እየወሰድን ነው ብሎ ነቢዩ ኢሳይያስ እንደተናገረው በበደል የሚጠርገን በደል የበዛ ሲሆን እግዚአብሔር ግን ያንን እስከ በደላችሁ ልትሄዱ አይገባም፣ ልጆች የንስሐ ጊዜ ልስጣችሁ ብሎ ሌላ ጸጋ የዘመን ጸጋ እንደገና ስጦታ ተሰጥቶናል ማለት ነው። እና ሁላችሁም በያላችሁበት የእግዚአብሔር ቤተሰቦች ይህንን ማሰብ ያስፈልጋልና የነበረውን ክፉ ጊዜ ያመጣ ነው በእኛ በስራ ክፋት ስለሆነ አሁንም መልካም ስራ ሰርተን መልካም ዘመኑን መልካም ማድረግ በእጃችን ያለ ጉዳይ ስለሆነ ይህንን ማሰብ ያስፈልጋል ማለት ነው። እንግዲህ እነ ዳዊትም ሲናገሩ እንደው ኢትሰደኒ በመንፈቀ ዓመትየ በዚህ በመዝሙር 101 ላይ ስናነብ በዘመን እንደው ዘመን ለትውልደ ትውልድ ዓመቲከ ለልጅ ልጅ የሆነ ዘመን ሲኖርህ አንተ የማያልቅ ዘመን በአንተ የሚሰጥ የዘመን ጸጋ እያለ አቤቱ በግማሽ ዘመኔ ዓመቴ አትውሰደኝ ብሎ ዳዊትም ተናግረዋል። ያ ማለት ምን ማለት ነው? እንደው በግማሽ ዘመኔ ሳይሆን አሁን መሄድ ያለመሄድ አይደለም። በየትኛውም ጊዜ በየትኛውም ሰዓት ሞት ሊመጣ ይችላል። እሱ በእኛ ቀመር ሳይሆን በእግዚአብሔር ቀመር ነው ሞት የሚመጣው። ከኛ የሚጠበቀው ግን በመንፈቅ ወይም በኩሌታ ዘመኔ እድሜ አትውሰደኝ ማለቱ ንስሐ ሳልገባ ማለት ነው እንጂ እንደው ዝም ብዬ 1000 ዘመን ልኑር አይደለም የዳዊት ጥያቄ።
ያው መንፈቅ የተባለው የኃጢአት ጊዜ ነው። በኃጢአት ጊዜ እንዳልሄድ፣ ባለማስተዋል እንዳልሄድ፣ ባለማስተዋልበት ጊዜ እንዳልሄድ፣ ኃጢአት በሰራሁበት ሰዓት እንዳልሄድ፣ ንስሐ ዘመን ስጠኝና በንስሐ ዘመን ንስሐ ራሴን አዘጋጅቼ በቅድስና ሕይወት አንተን አስደስቼ የምሄድበትን ዘመን ጸጋ አድርገህ ስጠኝ የሚለውን ነው የሚነግረን ማለት ነው። እና ስለዚህ ቤተክርስቲያናችን ይህን አዲስ ዘመን እንግዲህ ያው በቀመር ነው። ቅድም እንዳልነው አስቀድመን በቀመር ቀምራ አዋጅ አውጃ ዘመነ ማቴዎስ እዚህ ላይ ቆሟል። ዘመነ ዮሐንስ ከዚህ ላይ ቆሟል። ዘመነ ማቴዎስን ይዘን እንቀጥላለን። ወይም ዘመነ ዮሐንስ ለዘመነ ማቴዎስ አስረክቧል የሚለውን ነገር ርክክብ ተደርጎ ሽግግር ይደረጋል። አንዱ ለአንዱ ስልጣኑን ያስረክባል ማለት ነው። ቤተክርስቲያን በዚህ መሰረት አዋጅ አውጃ አዲስ ዓመት የምንለውን ትቀበላለች ማለት ነው። አዲሱን ዓመት በተመለከተ ይህንን ይመስላል ማለት ነው። ስለዚህ ንስሐ ገብተን አዲሱን ዓመት እንድንቀበል የፍስሐ፣ የደስታ፣ የፍጹም የንስሐ ጊዜ እንዲያደርግልን አምላካችን አገራችን፣ ሕዝባችን፣ ሰላማችን ሁሉ ሰላም እንዲያደርግልን የሰላም ዘመን እንዲሆንልን የእርሱ ቅዱስ ፈቃድ ይሁንልን። ይቆይ። አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወላዴ መጥቅዕ ወአበግዴ ወላዴ መጥቅዕ ወላዴ